አንዳርጋቸው ጽጌ በሚቀጥለው ሳምንት ከእስር ይፈታሉ ተባለ። የነጻነት ታጋዩ አቶ አንዳርጋቸው ጽጌ በሚቀጥለው ሳምንት እንደሚፈቱ ጠቅላይ ሚኒስትር አብይ አህመድ ገለጹ። ዶክተር አብይ አህመድ ትላንት በብሔራዊ ቤተ መንግስት ከትግራይ ተወላጆች ጋር ባካሄዱት ውይይት እንዳሉት ኢትዮጵያ አንዳርጋቸው ጽጌን በማሰሯ በቢሊየን የሚቆጠር ዶላር አጥታለች። ጠቅላይ ሚኒስትር አብይ የተበላሸውን ኢህአዴግ የማስተካከል እርምጃ እየወሰድኩ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቤተ መንግስት በተካሄደው ስነ ስርዓት ላይ እንደተናገሩት አቶ አንዳርጋቸው ጽጌን ኢህአዴግ ማሰሩ ተገቢ ሆኖ አልተገኘም። እንዲያውም የአቶ አንዳርጋቸው መታሰር ኢትዮጵያን ጎድቷታል ነው ያሉት። ዶክተር አብይ እንደገለጹት ኢትዮጵያ አቶ አንዳርጋቸው ጽጌን በማሰሯ ከእንግሊዝ መንግስት ልታገኝ የምትችለውን በቢሊዮን የሚቆጠር ዶላር አጥታለች። እናም አቶ አንዳርጋቸውን ማሰር ጥቅም ስለሌለው ከሌሎች ባለሀብቶች ጋር በሚቀጥለው ሳምንት ይፈታል ብለዋል። ከአቶ አንዳርጋቸው ጽጌ መፈታት ጉዳይ ጋር በተያያዘም ከፍተኛ ባለስልጣናት ጋር ብዙ ንትርክና ክርክር እንደነበረም አልሸሸጉም። ጠቅላይ ሚኒስትር ዶክተር አብይ በብሔራዊ ቤተ መንግስት ለትግራይ ተወላጆች በተካሄደው የራት ግብዣ ላይ ሌሎችንም ጉዳዮች አንስተዋል። የቪዲዮ ቀረጻም ሆነ ሞባይል እንዳይገባ በተከለከለበት በዚሁ ስነ ስርዓት በጡረታ የተገለሉ የኢህአዴግ ባለስልጣናት አብዛኞቹ እንዳኮረፉም ነው የተናገሩት። እንደ አቶ አብይ ገለጻ ከአቶ ታደሰ ኃይሌ በስተቀር በጡረታ የተገለሉት ባለስልጣናት በተወሰነው ውሳኔ አኩርፈዋል። ይህም ተገቢ አይደለም ነው ያሉት። ዶክተር አብይ አህመድ በሊቢያ የታረዱና በግብጽ የተቀበሩ ኢትዮጵያውያን አስክሬንን ለማምጣት በሚቀጥለው ሳምንት ወደ ካይሮ እንደሚያመሩም ተናግረዋል። የኢትዮጵያውያኑ አስክሬን በሀገራቸው በክብር እንዲያርፍ እንደሚደረግም በመግለጽ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ለመነጋገር በሳውዲው ንጉስ በኩል ሞክረው እንዳልተሳካላቸው ዶክተር አብይ ተናግረዋል። በኢትዮጵያ ዘረኝነት ባስከተለው ችግር አንድ የትግሬ ባለስልጣን ሹፌሩንም ጸሐፊውንም ዘበኛውንም ከራሱ ብሔር ጋር ያደርግ እንደነበረ ዶክተር አብይ መናገራቸውን በግብዣው ላይ የተገኙ ምንጮች ገልጸዋል። ይህ ማለት ግን በትግራይ ሕዝብ ስም የሚነግዱ የሚያደርጉት እንጂ አብዛኞቹ በድህነት ውስጥ የሚኖሩ ናቸው ብለዋል።